ፋኖን አሳንሰው የሚያዩ ያነሰ ጭንቅላት፣ ጠባብ ጭንቅላት ያላቸው ብዙ ሰዎች አሉ። ነገር ግን ያው እነዛን ሰዎች ብዙ አንቀየማቸውም። ምክንያቱም 27 ዓመት የተሰራው ስራ የአማራን ሕዝብ እንደ ጨቋኝ፣ እንደ ረጋጭ አድርጎ የማስተማር የትምህርቱ እንትን ስለሆነ፣ ውጤት ስለሆነ ብዙም አንቀየማቸውም። Then የፋኖን ግን አላማና የፋኖን ስራ አሁን ላይ ሁሉም ባይኑ የሚያየው ነው። ፋኖን የአማራ ብቻ አድርጎ የሚያስብ ህብረተሰብ ተሳስቷል። የተሳሳተ ሀሳብ ነው ያለው። ፋኖ ለኢትዮጵያ አንድነት የቆመ፣ ለአማራ ህልውና የቆመ፣ ራሱን ያለ ደሞዝ ከኔ በፊት ሀገሬ ብሎ ማለት ነው፣ ሀገር መቀጠል አለባት ብሎ የወጣ የነጻነት ታጋይ አርበኛ ነው ማለት ነው። ስለዚህ እንግዲህ ህወሓት ሀገር ለመበተንና የአማራን ህዝብ ከአማራ ህዝብ ጋር ሂሳብ አወራርዳለሁ በማለት እንግዲህ በሺዎች የሚቆጠሩ ኃይሎቹን አሰልፎ በ mechanized የሆነ ኃይሉን አሰልፎ ወደ አማራ ክልል ወደ የአማራን ህዝብ ለማጥፋት መጥቷል። ብዙ ንብረት አውድሟል። ብዙ ሰው ገድሏል። ሴቶችን፣ እናቶችን ደፍሯል። ላጠፋውም ጥፋት በቂ ቅጣት ተቀጥቶ ከአማራ ክልል እንዲወጣ ተደርጓል ማለት ነው። ሆኖም በተመሳሳይ በአፋር ህዝብም ላይ የህወሓት ትዕቢተኛ ቡድን እንግዲህ ጥቃት ለማድረስ ችሏል ማለት ነው። ጀግናው የአፋርም ህዝብ ኢትዮጵያን አላስደፍርም፣ ሀገሬ አትበተንም ብሎ ብዙ መስዋዕትነት ከፍሎ አይቀጡ ቅጣት ቀጥቶ ከአፋር ክልልም ቀጥቶ አስወጥቷል ማለት ነው። አንድ ማስተላልፈው መልእክት አለ። አሁን ላይ በአፋር ሶስት ወረዳዎች የአፋር ሶስት ወረዳዎችን ህወሓት ተቆጣጥሯል። ማለት ሶስት ወረዳዎችን ሲቆጣጠር ያሸነፈ መስሎት ሊሆን ይችላል። ለጊዜው ደስታ ተሰምቶት ሊሆን ይችላል። ነገር ግን አፋር የገባው የህወሓት ኃይል አንድም አይወጣ። ፋኖ ከአፋር ወንድሙ ጋር አሁንም በአፋር ክልል ገብቶ የአፋርን ህዝብና ኢትዮጵያን ለማዳን ዝግጁ ነው። ስለዚህ በቅርቡ ፋኖ ከአፋር ወንድሞቹ ጋር በአፋር ግንባር ይገኛል ማለት ነው። ስለዚህ በዚህም ሾለከ በዛም ሾለከ ህወሓት ወጣት ከማስጨረስ ውጪ ምንም አይነት ፋይዳ አያመጣም። በዚህ ሄደ በዛ ሄደ ኢትዮጵያን የማፍረስ ህልሙ አይሳካም። ፋኖ ደግሞ ለዚህ ጠንክሮ ይሰራል። ፋኖ እያለ ኢትዮጵያ አትበተንም። ፋኖ እያለ የአማራ ህዝብ አይረገጥም። ስለዚህ ፋኖ ዋጋ እየከፈለ ኢትዮጵያን ያስቀጥላል። ዋጋ እየከፈለ፣ እየሞትን፣ እየደማን፣ እየቆሰልን አባቶቻችን ያስረከቡንን እንቁ ኢትዮጵያ ምንም ምንም ድንበሯ ሳይሸረፍ ለልጅ ልጆቻችን አሳልፈን እናስተላልፋለን። ስለዚህ የአማራ ወጣት መከላከያን፣ ልዩ ኃይልን፣ ፋኖን፣ ሚኒሻን በመቀላቀል የዚህን አረመኔ ጁንታ እስከ መጨረሻው ድረስ ልንረግጠው ልና